የኔ ጥያቄ ምንድን ነው?
አይገባህም ብልህ ደስ እንደማይል ሁሉ ዘገምተኛ ነህ እንዴ ማለቱ ጥሩ አይደለም። Personal attack አናድርገው። እምነት ላይ ንጽጽር እናድርግ።
ግራ ገባኛ እንዴ ስማ፣
አንሰዳደብ።
ምጥ ያስይዛል የኔ ጥያቄ። አብሽር ና።
Check ይደረጋ አባዬ፣ ጊዜን እንዳላቃጥል።
ለምን መሰለህ የእኔ ጥያቄ ገና ምጥ ያስይዛል። ቆይ አንድ ጊዜ ስማኝ በደንብ። ምሳሌ ያደረኩለት አቡ አሚራ።
ቅዱስና ኢብራሂም ጋር ያለው መጽሐፍ ቅዱስ ይለያያል ማለት አንተ ያለው በእንግሊዝኛ ነው፣ ኢብራሂም ጋር ያለው በአማርኛ ነው። አይለያይም?
አይለያይም።
ታዲያ ለምንድን ነው አንተ በአማርኛ ማታነበው ሰው እንዲረዳ?
ካልተበረዘ ካልተቀነሰ አምጣው።
እንዴት አወቅ መበረዙ?
አምጣ። የእግዚአብሔር የጦርነት መጽሐፍን ከዚህ ውስጥ አምጣልኝ። ይኸው።
ኢብራሂም የቅድሙን ጥያቄ እባክህ እዮዳ mute አድርግና ኢብራሂም መልስ።
ኧረ እባክህ።
Comment ኡን ክፈተው ኡስታዝ መሐመድ ጀማል፣ ሌሎችም ይወያዩ፣ ታች ላይ ያሉ ያድምጡ። አሁን ቀጥል። እዮዳ mute አድርግና ኢብራሂም ይቀጥል።
በጣም ጥሩ። እንደዛ ከሆነ ምንድነው መሰላችሁ የመወያያ ርዕሳችን ሰዎች misunderstand እንዳይደረግ ማስቀመጥ basement ማስቀመጥ እፈልጋለሁ። ያ ምንድን ነው? ሰሞኑን እዮዳብ ቁርአን የተጻፈው ከመጽሐፍ ቅዱስ ኮፒ ተደርጎ ወይም ተኮርጆ ነው የሚል ተደጋጋሚ ሀሳቦችን እየሰጠ ስለነበረ እኔ ደግሞ መጣሁኝና እስኪ መጽሐፍ ቅዱስ ከመጽሐፍ ቅዱስ እውነት ተኮርጇል ወይ የሚለውን ነገር ከመፈተሻችን በፊት ከአምላክ ዘንድ እንግዲህ ፓስተር ነኝ ብሏል፣ ቴዎሎጂ ወይም ደግሞ አስተማሪ ነኝ ምናምን ነገር ስላለ የእኔ እውቀት እንኳን አናሳ ቢሆን እሱ ባለው እውቀት በማስረጃ አስደግፎ እዚህ ጋር ከ2700 በላይ ሰዎች አሉ። እኛንም እንዲሁም ደግሞ ይህንን ቪዲዮ ለሚያዩ እህትና ወንድሞች መማማሪያ ይሆናል ብዬ ስላሰብኩኝ ነው። ይሄን የምልበት ምክንያት ደግሞ ምንድን ነው? መጽሐፍ ቅዱስ የሚባል የእኔ ግልጽና ግልጽ ጥያቄ ነው የጠየቅኩ። ምንም ዙሪያ ጥምጥም አረክብኝ እንጂ መልስ እየሰጠኝ አይደለም። መጽሐፍ ቅዱስ የሚባል ከአምላክ ዘንድ ለሰው ልጆች መሪ እንዲሆን መመሪያ እንዲሆን የተሰጠ መጽሐፍ አለ ወይ? ለማን ተሰጠ? ማስረጃውስ ከመጽሐፍ ቅዱስ ነው የምፈልገው ነው። ይሄንን መልስልኝ። 5 ደቂቃም 7 ደቂቃም ይፍጅብህ። ይሄ ነው ጥያቄ። ግን ጥቅስና ምዕራፍና አንቀጽ እፈልጋለሁ።
እሺ፣ አመሰግናለሁ። ውድ ተመልካቾቻችን ቪዲዮን ቅዱልኝ please። ምክንያቱም አሁን የምመልሰው መልስ እንደማይቀበሉት አምናለሁ። ቅድም መልሼዋለሁ። Okay፣
በደቂቃ 5 ደቂቃ።
ብዙ ጥቅሶች አሉ። ከጥቅሶቹ መሀል አንደኛውን ጥቅስ ልንገርህ። Okay፣ ሁለተኛ ጢሞቴዎስ 3:16፣ Second Timothy 3:16። Okay, Second Timothy 3:16. I'm gonna read it in English. Listen, everybody. All scriptures is inspired by God. Don't interrupt.
ምዕራፉን እየነገርከኝ እኔ እንዳነብልህ።
Second Timothy 3:16, 3:16, 3:16።
Okay፣ ላውጣልህ አንዴ።
3:16። እየቀዳችሁ የፕሮቴስታንት እምነት ተከታዮች እየቀዳችሁ፣ የእስልምና እምነት ተከታዮች እየቀዳችሁ post አድርጉት። አንዴ ቆይ፣ በደንብ እታያለሁ። ጉቺ ቆይ፣ ጉቺ ላርግ፣ ጉቺ ላርግ። አባዬ ይህ መልስ በጉቺ ነው የሚመለሰው። Okay፣ ሁለተኛ ጢሞቴዎስ 3:16፣ Second Timothy 3:16 እንደዚህ ይላል። All scriptures is inspired by God. All scriptures is inspired by God and profitable for teaching, for reproof, for correction, for training in righteousness. All scriptures, this is scriptures, scriptures. All scriptures is what? Is inspired by God and profitable for teaching, for reproof, for correction, for training. ይህ በቂ ነው። ከፈለግ ሌላ ልደረድር ይችላል። ስለዚህ እዚህ ጋር የሚለው ምንድን ነው? ጢሞቴዎስ ጳውሎስ የጻፈልን መጽሐፍ ቅዱስ ውስጥ scripture ማለት የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል በእግዚአብሔር የተሰጠ እንደሆነና ለእኛ ልንማርበት፣ ልናስተምርበት፣ ልናስተካከልበት፣ ልናወግዝበት የተሰጠን የእግዚአብሔር ቃል ነው። ለዚህ ነው እኛ ፕሮቴስታንት እምነት ተከታዮች sola scriptura የምንለው። The reason sola scriptura ማለት በእግዚአብሔር ቃል ብቻ። ካቶሊክ ኦርቶዶክስ sola ecclesia ይላሉ። ምን ማለት ነው? ቸርቹ ነው ከመጽሐፍ ቅዱስ የሚቀድመው።
እኛ በፕሮቴስታንት እምነት ግን በእግዚአብሔር ቃል ነው። ከፈለክ ሌላ ብዙ አለልህ። ሌላም ከፈለክ ሌላ ልስጥ ካልክ okay፣ ሌሎች ካልከኝ ልሰጥህ እችላለሁ። አንደኛ ጴጥሮስ 1:5፣ 1:25፣ Philippians 2:16፣ Luke 8:11፣ Proverbs 3:5፣ Roman 10:17፣ Hebrew 13:7፣ Psalm 33:4፣ Luke 11:28፣ Revelation 19:13፣ አንደኛ ተሰሎኔ 2:13፣ John 8:47, Psalms 18:30, Hebrew 11:3, First Timothy 4:5, Jeremiah 22:29, First John 2:14, Ephesians 6:17, John 17:17, Luke 8:21, 2 Corinthians 2:17. All of these scriptures is talking about that ይህ የእግዚአብሔር ቃል የተሰጠን ከእግዚአብሔር ነው። ግን ለአንተ በቂ የሆነው directly የሚመልስልህ ሁለተኛ ጢሞቴዎስ 3:16 በቂ ነው።
አማርኛ ተጠቀም።
አመሰግናለሁ።
ተው ችግር እሺ፣ ማምለጥ ስለፈለገ ነው። ሰዓት አላለቀም።
አንድ ደቂቃ አለው ጨምረው ካለ።
ፈልገኝም ጨርሻለሁ።
በጣም ጥሩ፣ thank you very
ኢብሮ 5 ደቂቃ አለ።
እሺ፣ ጥያቄ ላይ በጥያቄ ማለት ነው እንደው verse እና ጥቅስ ሽምድድድድድድድድድ አድርጎ ማለፍ መልስ አይደለም። የጠራኸውን ጥቅስ፣ የጠራኸውን ምዕራፍና አንቀጽ ሊነበብ ይገባል። ምንድን ነው የሚለው? ለምሳሌ አንድ እኔ ያስኩልህ እሱንም ምንድን ነው የሚለው? ወደ ጢሞቴዎስ 3:16 ላይ ያለው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር ሰው። አሁን የእኔ ጥያቄ ላይ አግኝተዋል አላገኘሁትም የሚለውን ሰው ይስማ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ ይኸውልህ፣ የእግዚአብሔር መጽሐፍ ነው sorry፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ነው የሚለው። እኔ ምንድን ነው የጠየቅኩህ? እስኪ ጥያቄን መልሰህ ጠይቀኝ። ከእኔ ጥያቄ ጋራ ምንድን ነው የሚያገናኘው ይሄን መልስ? Verse ና ጥቅስ። ለዚህ ነው እኔ ጋራ የምናወራ ከሆነ አንደኛ ምዕራፍና ጥቅስ፣ ምዕራፍና አንቀጽ ያስፈልጋል። ያ ማለት ብቻ ደግሞ ዝም ርር አድርጎ ማንበብ ብቻ አይደለም።
ነገርኩህ ነገርኩህ።
የሚለው እሺ የሚለው ቃሉ ውስጡ ምንድን ነው የሚለው ስል ከእኔ ጥያቄ ጋራ ይገናኛል ወይስ አይገናኝም ነው። እስኪ እኔ የጠየቅኩህን ጥያቄ መልሰህ ንገረኝ እስኪ።
ድብና አድርጎ ይገናኝ።
ከዛ በኋላ ይህን አነብልሃለሁ ምን እንደሚል። ምንድን ነው የጠየቅኩህ እኔ?
የእግዚአብሔር ቃል ይህ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ከውስጥ አንድ ጥቅስ ስጠኝ አልክ።
አይደለም። እስቲ በደንብ ድገምና አብራራ ውስጥ እኔ የጠየቅኩህን ካልሆነ
ራስህ ድገም፣ መልሼልሃለሁ። ራስህ ድገም።
እሺ እኔ
አይ ይሁዳ፣ ለምንድን ነው አማርኛ የማትጠቀመው?
እንዴ ከዚህ በላይ እንግዲህ እንዴ ዘገምተኛ ነው እንዴ?
አይ
ጠየቀኝ፣ ጥቅስ ሰጠሁት። ጥቅሱንም አልተቀበልም። አልቀበልም ማለት እኮ ሌላ ለምን አልገባኝም።
no, ዘገምተኛነቱን ቆይ ዘገምተኛነቱን ችግር የለም።
ምንድን ነው እየቀለድክ ነው እንዴ?
እኔ አንተ እንደ አዋቂ ነው የማወራህ።
የእግዚአብሔር ቃል ይህ መጽሐፍ Hold on, hold on ኢብሮ እነግርሃለሁ፣ አልቻልም።
እኔ ቆይ አንዴ
ሌላ ሰው አምጡልኝ። የጠየቀኝ ጥያቄ የእግዚአብሔር ቃል አልከኝ። The Bible, okay። ውስጡ ውስጥ አንድ ጥቅስ ጥቀስልኝ የእግዚአብሔር ቃል መሆኑን አልከኝ።
በጣም ጥሩ። እኔ ምንድን ነው ያልኩህ? መጽሐፍ ቅዱስ የሚባል አንዴ አቡ አሚራ የእኔ ጥያቄ ምንድን ነው?
እዮዳብ ኢብሮ አንዴ ቆይ፣ ደደብ ነህ እንዴ አይገባህም ብልህ ደስ እንደማይል ሁሉ ዘገምተኛ ነህ እንዴ ማለቱ ጥሩ አይደለም። Personal attack አናድርገው። እምነት ላይ ንጽጽር እናድርግ፣ አንሰዳደባ።
እንዴ ግራ ገባኛ እንዴ ስማ፣
ትልልቅ ሰዎች አንሰዳደብ።
እየሰዳደብኩ አይደለም፣ ግራ ታጋባላችሁ።
ፌር
ምን ጠየቀኝ፣ መለስኩለት። መልሱ አልስማማም ማለት ጥሩ ነው።
የለ ገና ምጥ ያስይዛል የእኔ ጥያቄ።
አልመለስም ማለት ግን check ይደረገ።
አብሽር ና።
አባዬ ጊዜን እንዳላቃጥል 2500 ሰው እያየ
ለምን መሰለህ የእኔ ጥያቄ ገና ምጥ ያስይዛል። ቆይ አንድ ጊዜ ስማኝ፣ በደንብ አድርገህ ስማኝ።
ምን ምጥ ነው የሚያስይዝ?
መጽሐፍ ቅዱስ መጽሐፍ እባክህ ስማ ስማኝ።
ፀጉር አለቀ እኮ በጥያቄው ገና መልስልኝ እንጂ።
መጽሐፍ ቅዱስ የሚባል ከነስሙ መጽሐፍ ቅዱስ የሚባል ለሰው ልጆች መመሪያ ይሆን ዘንድ ከአምላክ የተሰጠ መጽሐፍ አለ ወይ?
ኧረ በስመ አብ ወወልድ።
አሁን እዚህ ጋር መጽሐፍ ቅዱስ የሚል አለ ስም፣ እዚህ ውስጥ ስም አለ፣
Yes, all scriptures, all scriptures, ሁሉም የእግዚአብሔር ቃል፣ all scriptures እንዲህ አንብበው እንደገና።
ስም አለ፣ ስም አለ እዚህ ውስጥ። የእግዚአብሔር መንፈስ ያለበት ሁሉ ነው የሚለው።
ነው።
እኔ የነገርኩህ ምንድን ነው? ለዚህ ነው ጥያቄውን በደንብ መረዳት ጥያቄውን በደንብ መረዳት 50% መረዳት።
All ሁሉ all አባዬ፣ no, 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 all scriptures። Scriptures ማለት what is scriptures? እስኪ ተርጉምልኝ scriptures።
እባክህ አሁን እንግሊዘኛው ባለፈውም አንድ ነገር ይዘህ ማለት ነው፣ አንድ ወደዛ ወደዚህ እንዳለ ሲይዝህ አልመች ሲልህ we የምትለዋ ውስጥ ገባህና ከሆነ እኔ ይኸውልህ ስታወራ ስርዓተ ነጥብ ከሚባል ቋንቋ grammar ታውቃለህ አይደል?
እሺ፣ በአማርኛ ላንብብልህ።
ይሄ የሰዋሰው ስርዓተ ነጥብ ሁሉ ሳይቀር ማለት ነው እፍን አድርጌ ነው የሚይዝህ።
Yes, noun, verb, adjective, pronoun አይደለ?
እባክህ አሁን የእኔ ጥያቄ
So we, I, us። በባለፈው እኮ በቋንቋም እኮ አልተግባባንም። We ማለት አንተ I
በደንብ ነው የሚይዝህ፣ አልለቀህም። ና ይኸውልህ አዳምጠኝ። እኔ እዚህ ጋር አንተ ያልከኝ የእግዚአብሔር መንፈስ ያለበት ነው የምልህ
በእናትህ የሚችል ሰው አምጡ። ይቅርታ ኢብሮዬ፣ እወድሃለሁ፣ አከብርሃለሁ። ግን እውነት ለመናገር ይኸውልህ የሚችል ሰው አምጡልኝ እባካችሁን፣ ጊዜ አናቃጥል።
እኮ። ይሄንን መልሳ።
ቅድምም የተዋህዶ የሚችል ሰው አላመጣችሁም። አሁንም ኢብሮ የጠየቀኝን ጥያቄ ማለት ነው እንትን አልኩ።
እሺ
እስኪ እኔ ልጠይቅ በዛው the same ጥያቄ።
አልም አለ no, ይሄም no, አይደለም፣ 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 አይደለም።
ልዩ ቆይ ቆይ፣ መጽሐፍ ቅዱስ የለም እያልከኝ፣ hold on፣ መጽሐፍ ቅዱስ የለም እያልከኝ ነው ወይ?
መጀመሪያ ወይ ይቅርታ ጠይቅ፣ ወይ ይቅርታ no ወይ ይቅርታ ጠይቅ፣ ወይም ደግሞ ይሄንን ጥያቄን በደንብ ተረዳው።
ለምን
በደንብ ተረዳኛ፣ ተረዳ።
መልሼልሃለሁ። እኔ እኮ አንተ እኮ እንዲገባ አይደለም እመልስልህ፣ መልሱን መለስኩልህ። አንተ ካልገባህና ካልተረዳው እኔ ተጠያቂ ልሆን አልችልም።
አይደለም
ኢብሮ እያልከኝ ያለው ይሄ የእግዚአብሔር ቃል አይደለም እያልክ ነው አንተ አሁን?
እኮ ጥያቄን አልተረዳኸውም ማለት ነው። እባክህ እኔ አሁን እሱ አንተ ነህ የምታውቀው። አይ አንድ ነገር ልንገርህ፣ እኔ የማጣራት ስራ እየሰራሁ ነው።
No, ለምን hold on, no, no, no፣ ለምን ነው የምጠይቀኝ? ይሄ የእግዚአብሔር ቃል ነው አይደለም?
እኔ ኧረ ተረጋግተህ፣ ኧረ ትልቅ ሰዎች ነን እባክህ። እንዴ እዚህ ጋር ያለውን ሰው አክብር እንጂ ምን ሆነህ ነው?
ይሄ ይኸውልህ ጥያቄ እኮ ጥያቄ the assumption of your question is this. Let me የተማርክ ሰው ከሆንክ ጥያቄውን ያቀረብክበት ምክንያት the prefix of the question is መጽሐፍ ቅዱስ የሚባል አሁን የለም እያልክ ነው። ስለዚህ ጥያቄ የምጠይቀኝ ይህ መጽሐፍ ቅዱስ ትክክል አይደለም። ለምን ትክክል ያልሆነበት ምክንያት ውስጡ ስለ መጽሐፍ ቅዱስ የሚናገረው የለም እያልክ ነው አይደል እንዴ? That's the question. The whole purpose የምጠይቀህ ጥያቄው ውስጡ ላይ የዚህ መጽሐፍ ቅዱስ ላይ አንድ ጥቅስ አታመጣልኝም፣ ይሄ የእግዚአብሔር ቃል ነው የሚል አንድ ጥቅስ አታመጣልኝም እያልከኝ እኮ ነው። ስለዚህ አንተ ታምናለህ አታምንም? ቁርአን ስለ መጽሐፍ ቅዱስ አለ ይላል አይልም?
ለዚህ ነው አልተረዳኸኝም የምልህ፣ አልተረዳኸኝም የምልህ ለዚህ ነው።
በ GoFundMe ልርዳ
ሀቢቢና እንደው
እዮዳ
ግን ማለት
ላላ ብለህ
ጊዜ አንድ ጊዜ ይንገርልኝና
ይቅርታ አድርጉልኝና እዮዳ አንተ የያዝከው መጽሐፍ ቅዱስና ኢብራሂም ጋር ያለው መጽሐፍ ቅዱስ ይለያያል ማለት አንተ ያለው በእንግሊዘኛ ነው፣ ኢብራሂም ጋር
የእኔ ምሳሌ ያደረኩለት አቡ አሚራ፣
አይለያይም፣
ያለው በአማርኛ ነው። አይለያይም?
አይለያይም።
ታዲያ ለምንድን ነው አንተ በአማርኛ ማታነበው ሰው እንዲረዳ?
በዶክትሪን በደንብ አልችልም አማርኛ፣ እየቀለድኩኝ አይደለም።
ረባሉ
እውነት በአማርኛ ማውራት በ11 ዓመት እኮ የመጣሁት።
ይኸውልህ አቡ አሚራ፣ አቡ አሚራ
ከመወያየት በፊት ታዲያ አማርኛ የሚሰሙ ሰዎች ጋር ስትወያይ መጀመሪያ በደንብ አማርኛ ተምረህ አማርኛውን በደንብ አጥንተህ መሆን ያለበት።
አይ በደንብ እችላለሁ፣ እችላለሁ፣ ማውራት እችላለሁ።
no
አሁን እንግሊዘኛውን አሁን አልክ፣
እንግሊዝኛ እያነበብኩ ተረጉማለሁ። ምንም ችግር የለም።
አቡ አሚራ ቆይ ተው ተው፣
ምንም አልገባህም።
አንተ ታነበዋለህ።
እዚህ ያለ ሰው በሙሉ መናገር
አቡ አሚራ ምን እንደሆነ ታውቃለህ?
ላንብብልህ በአማርኛ
ኢትዮጵያውያን ነን። አዎ
እኔ አነብልሃለሁ፣ አትቸገር።
ላንብብልህ፣
አንዴ አንተ ሀሳብ አምጣ እንጂ እኔ አግዝሃለሁ፣ ችግር የለም።
አንብበው።
እኔ አነብልሃለሁ። አቡ አሚራ ዋናው አቡ አሚራ mic free አንድ ጊዜ።
ማገዝ አይደለም፣ እኔ ማንበብ አቅቶኝ አይደለም። እናንተ አይንህ እያነበበው ከአንደበትህ እየወጣ እንድትክድ በአደባባይ ስለፈለግኩ ነው።
ወይ ጉድ! አንዴ አቡ አሚራ በደንብ እንዲዳዩ mic free። አቡ አሚራ ይኸውልህ እኔ የጠየቅኩት ጥያቄ ለምሳሌ አላህ ሱብሃነሁ ወተዓላ ለነቢያቶች የሰጣቸው ኪታብ መጽሐፍቶች አሉ አይደለም? ታውራት፣ ኢንጂል፣ ዘቡር፣ ፉርቃን የነቢዩላህ ኢብራሂም መጽሐፍም ጭምር ማለት ነው። በስም ደረጃ ስማቸው ተጠርቶ
እስኪ በአማርኛ አድርገው፣ በአማርኛ በለው። አልገባኝም። አሁን ያልከው አልገባኝም። አላህ እግዚአብሔር የሰጣቸው ሲጀምር ለሙሴ የሰጠው ቶራ አለ።
እሺ እግዚአብሔር አላልኩም። እኔ አሁን እግዚአብሔር የሚል ቃል አልወጣኝም።
ማን የሰጣቸው?
አዳምጠኝ።
ማን የሰጣቸው? እሺ ቆይ፣
ኧረ ላላ ጆሮ ላይ ቆመ ነው እንደምታወራኝ? በአላህ ተው እንጂ ሰብር አድርግ እንዴ፣ እያዳመጥከኝ አታድክመኝ።
በጆሮ ነው እንደምታወራው?
ያ ረቢ
በጆሮ ነው እንደምታወራው? ምላሴ ላይ ቆመን የሚባለው
እባክህ ስማኝ። እኔ አቡ አሚራ የጠየቅኩት ምንድን ነው መሰላችሁ? በደንብ እንድትፈርዱ
እንደሚመስለኝ ጨዋታ መሀል እንትን ዩቲዩብ ላይ
ነው። ቆይ ቆይ፣ አባ
ቆይ
ገብታችሁ በጣም
አሚር፣ አባ አሚር፣
አቡ አሚራ፣
አስቂ ቀልዶች ስላሉ እዛ ሄዳችሁ ትመለከቱ አሪፍ ነው። ከዚህ ውጭ time ኣችን lose ማድረግ አግባብ አለ።
አቡ አሚራ፣
እንደ ትልቅ ሰው እየተወያየን አይደለም።
hold on፣ አባ አሚራ ተረጋጋ፣ አረጋጉት ወንድሜ።
አንድ ሰው
አቡ አሚራ እኔ እንድትረዱኝ የምፈልገው
ማን የሰጠው?
ያላችሁ
ሙሴ የጻፈው
የእኔ ጥያቄ
ተመልሰን እዛው ነው፣ ተመልሰን
መጽሐፍ
ምሳሌ ላድርግልህ።
እዛው ነው።
ለሙሴ ማን
ምሳሌ ላርግለትና ምሳሌ ላርግልህና እሺ አዳምጠኝ።
ለሙሴ ማን የሰጠው? ለሙሴ ማን የሰጠው?
ይኸውላችሁ እኔም ከገባሁ በጣም ቆይቻለሁ።
አላህ ነው የሰጠው።
አላህ ነው የሰጠው።
ይኸው
አድሮ አሳጥረህ አሳጥረህ መልስህን መልሶልህም ከሆነ መልሶልሃል፣ ካልመለሰልህም መልስህን ትክክለኛ የምትለውን አንተ የተረዳ አንተ ያልከው ይሄንን ነው፣ አይ ግን ትክክለኛው መልስ ይሄ ነው ብለህ ንገረውና እንውጣ።
Thank you. ትክክል።
በጣም ጥሩ። እንደዛ ከሆነ እኔ ላስቀምጥለትና ጠቅለል እናድርገው። እኔ መጽሐፍ ቅዱስ የሚባል ከአምላክ ዘንድ ለሰው ልጆች መመሪያና መተዳደሪያ ይሆን ዘንድ የመጽሐፍ ቅዱስ የሚባል መጽሐፍ ለማን ተሰጠ፣ ማስረጃው ምንድን ነው የሚል ጥያቄ ነው የጠየኩት። ለዚህም ደግሞ ምሳሌ እንዲሆነው ብዬ የእኔ ጥያቄ ስላልገባው ምሳሌ እንዲሆነው ብዬ በቀራ ሱረቱል በቀራ ምዕራፍ ቁጥር 2 ላይ ያለውን አንቀጽ ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም የሚለውን አውጥቼ አነበብኩለት። ጥርጥር የለበትም ብቻ አይደለም፣ ውስጡ ላይ ያለውን ነገርም ጭምር ነው ያነበብኩለት። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈሪሃን መሪ ነው፣ ለእነዚያም በሩቁ ነገር ለሚያምኑት ሰላትንም ደንቡን ጠብቀው የሚሰግዱ ከሰጠናቸውም ሲሳይ የሚቸሩ ለሆኑት ለእነዚያም ወደ አንተ በተወረደው እና ከአንተ በፊትም በተወረደው የሚያምኑ በመጨረሻይቱም ዓለም እነርሱ የሚያረጋግጡ ለሆኑት መሪ ነው ይላል። ይሄ ቁርአንን ይሄን ምሳሌ ያደረኩለትና እስኪ ልክ እንደዚህ ገላጭ የሆነ መጽሐፍ ቅዱስ የሚባል ከነስሙ ነው የምፈልገው። ከነስሙ ለየትኛው ነብይ ተጻፈ፣ ለየትኛው ነብይ ተሰጠ ነው። ምክንያቱም እዚህ ጋር እኔ የጠየቅኩት ከአንተም በፊት በተወረደው ስላላቸው ነቢይ መሐመድ ሰለላሁ ዐለይሂ ወሰለምን ስሙንም እና ለማን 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 ተሰጠ የሚለውን ማስረጃ የለም። መጽሐፍ ቅዱስ የሚል መጽሐፍ አሁን ቅድም የጢሞቴዎስ ላይ ያመጣኸውን ምዕራፍ የእግዚአብሔር ሰው ፍጹምና አዳም ይሄ ስለ ሰው ልጅ መምከር ነው የሚያወራው።
የሙሴ መጽሐፍ አምስቱ ለሙሴ ተሰጠ። ቆይ ቆይ፣ 66 ቁጭ ላድርግልህ። ቆይ እስከነ ስማቸው ልንገርህ፣ አዳምጣውን አሁን እንትን ማለት ትችላለህ።
አንድ ጊዜ
The Torah, the first five books was given to Moses on Mount Sinai. ታምናለህ አታምንም?
በአማርኛ ኦሪት ለሙሴ ነው የተሰጠው ታውራት።
ኦሪት ዘፍጥረት እስከ ምንድን ነው በአማርኛ ችለውም እስከ ለምን አላውጣልህ?
እሺ
ለምን ላንብብልህ? አሁን እኮ
ለሙሴ አምስት መጽሐፎች አሉ። ኦሪት ዘፍጥረት፣ ዘኍልቍ፣ ዘሌዋውያን።
ይኸው እዚህ ውስጥ አለ ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም። አምስቱ እዚህ ጋር አለ መጽሐፍ አምስት።
አምስት የሙሴ
ኡስታዝ መሐመድ ጀማል
ይኸው አምስቱ ይኸውልህ፣
መጽሐፍቶች ናቸው። በጣም ጥሩ።
አቡ ሳላህ አለ ታች አስገባው።
ይኸው አለ እዚህ ጋር አለ አምስቱ። ከዛ ደግሞ ወዴት እንሄዳለን መሰለህ? Okay፣ መጽሐፍ ኢያሱ Joshua ከሙሴ በኋላ የመጣው መሪ መጽሐፍ Joshua አለን። መጽሐፍ ኢያሱ፣ መጽሐፍ መሳፍንት፣ መጽሐፍ ሩት፣ መጽሐፍ ሳሙኤል፣ መጽሐፍ ሳሙኤል ሁለተኛ እያለ ይሄድላል። 39 መጽሐፍቶች አሉ በብሉይ ኪዳን። በአዲስ ኪዳን ደግሞ 27 መጽሐፍቶች አሉ። ማቴዎስ፣ ማርክ፣ ሉቃስ፣ ዮሐንስ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ እያለ ማለት ነው። 66 መጽሐፍቶች አለን በፕሮቴስታንት እምነት። በካቶሊክ 73 ይላሉ፣ በኦርቶዶክስ 81 ይላሉ። ነገር ግን ሁሉም የሚተማመንበት canonize የምንለው 66 መጽሐፍቶች አሉ።
አየህ፣ ልመጣብህ የነበረውን አሁን ጠቀስከው።
No, no, ልትመጣ ቆይ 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 ቆይ፣ እሱ ሌላ ጥያቄ ነው።
ልመጣብህ የነበረውን እያዘጋ እሺ፣ ሂድ ሂድ።
እሱ ሌላ አሁን ይህን ትቀበላለህ አትቀበልም?
No, no፣ አየህ፣ እያዘጋጀው ወደ ነበረው point አሁን እየመጣህ ነው።
No፣ ትቀበላለህ አትቀበልም?
አሁን ምን
ወደ ሁለተኛው ከመሄዳችን በፊት ይህን 66 መጽሐፍ እስልምና እምነት ትቀበላላችሁ አትቀበሉም? ይህ መጽሐፍ ቅዱስ አሁን አምስቱ የሙሴ እንኳን ያልኩህ ቶራ ወይም Pentateuch የሚባለውን አምስቱን መጽሐፍ ትቀበላለህ? ሙሴ እንደጻፈው ታምናለህ?
ለምን መሰለህ፣ አሁን እዚህ መጽሐፍ ላይ የጻፈው ሙሴን ማለት ነው። ሙሴ ኦሪትን እንዳልጻፈው በእርግጥ ቶራ የተሰጠው ለሙሴ ነው፣ ትክክለኛው ማለት ነው። የእስልምና አስተምህሮቱ ላይ ያለው ትክክለኛው አዳምጠኝ፣
የት ነው ያለው? የት ነው ያለው? ይሄ ትክክለኛው አይደለም። No, no, no፣ ትክክለኛ ይሄ አይደለም ትላለህ።
አዳምጥ፣ እሺ አዳምጠኛ።
ትክክለኛ ካልሆነ
አሁን እኔ verse ልጠቅስልህ ነው።
ቁርአን ስለ ኦሪት ሲያወራ ከየት አምጥቶ ነው የሚያወራው? ከ800 ዓመት በኋላ መጥቶ ከየት አምጥቶ ሊናገር ቻለ?
አዳምጥ መጀመሪያ። አሁን ለምን መሰለህ አካሄዴ ካልተመቸህ ወደ ቁርአን ትሄዳለህ ዝም ብለህ ማለት ነው። ግልጽና ግልጽ ነው።
No አባዬ
አሁን እኔ
አልቻልክም። ትቀበላለህ? አልቀበልም አለ። ስለዚህ በእስልምና እምነት ለምን መሰለህ?
ለሙሴ ማለት ነው፣ ለሙሴ ኦሪት።
የእናንተን አውቀዋለሁ። በእስልምና ሁለት አመለካከት አለ። አንዳንዶች ተበርዟል ይላሉ። አንዳንዶች ጭራሽ አንዳንድ ኢማሞች ሱኒ ጭራሽ የለም ይላሉ። ሺሃይቶች ግን አይ ተበርዟል ይላሉ። ስለዚህ ተበርዟል በለኝ ወይም የለም በለኝ። መጽሐፍ ቅዱሱ አንተ ከሁለት አንዱ መመለስ አለብን።
አትወስድ።
ይህ መጽሐፍ ቅዱስ ለእኔ አልተበረዘም፣ ከመጀመሪያው የወረደ የመጣ የጻፉት ትክክለኛ ነው ብዬ እቀበለዋለሁ።
ኢብሮ፣ ጥያቄው ምንድን ነው? ጥያቄው ምንድን ነው? Clear ያለ
አንተ ግን በእስልምና እምነት አይደል እንዴ? ሙሐመድ እኮ የመጣው እኮ ዋናው እኮ ስለተበረዘና ሊያስተካክል
ኢብሮ፣
እሺ፣
ቁርአኑ perfect ብለህ ትናገራለህ። የእኔ ጥያቄ ይህ መጽሐፍ ቅዱስ አንተ እንዴት ነው የምታየው?
ጥያቄ ምንድን ነው?
ትቀበለዋለህ ወይስ ተበርዟል ትላለህ? ወይስ አይ ጭራሽ የለም?
ይሄ ተበርዟል። በደንብ አድርጎ ነው የተበረዘው። አንተ ያስ
የተበረዘበትን መንገድ ትነግረኛለህ? አንደኛው
በደንብ አድርጌ ነው የምነግርህ። ነገር ግን ምንድን ነው መሰለህ፣ አንደኛ ተቀንሰዋል።
መረጃ ስጠኝ። መረጃ መበረዙ መረጃ ስጠኝ።
በጣም ጥሩ። አንድ ምሳሌ ላስቀምጥልህ።
እሰጥ ኢብሮ፣ አንዴ እኔ ልስጥ፣ እኔ ልስጥ፣ እኔ ልስጥ፣
እሺ
አንድ ምሳሌ
ችግር የለውም። ይሰማል።
ኦሪት ዘኍልቍ ክፈት።
አቡ ሳላህ ድምፅህን ከፍ አድርገው። ምን አልክ?
እሺ፣ ኦሪት ዘኍልቍ ክፈት። ስለመበረዙ በደንብ አድርጌ እነግርሃለሁ። ስለመበረዙ ወይም ስለመቀነሱ amazing የሆነ ነገር ወይ አንብበው ላታውቅ ትችላለህ። ችግር የለም።
አንብበው
ኦሪት ዘኍልቍ ምዕራፍ 21 ቁጥር ምዕራፍ 21 ሂድ።
አንብበው። ሰው ገና ምናምን ነው ወይ?
እሺ፣ ምዕራፍ 21 ቁጥር 14 ላይ ሂድ። አሁን መጽሐፍ ቅዱስ ማነው አልተቀነሰም አልተበረዘም ምናምን ብሏል። ሰምታችኋል አይደለ? ሰምታችኋል? ኡስታዝ መሐመድ ሰምተሃል አይደል? አቡ አሚራ ሰምተሃል? Okay፣ እታች ያሉትም ሰምተዋል። እንግዲህ መጽሐፍ ቅዱስ አልተበረዘም አልተቀነሰም ብሏል። እንደዛ ከሆነ
Okay ኦሪት ዘለ ምንድን ያልከኝ? ኦሪት what? ኦሪት ዘለቁ
ዘኍልቍ
ዘህልቁ 20 20።
1 21 ቁጥር 14። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ ይላል። መጽሐፍ ቅዱስ አልተጨመረም፣ አልተበረዘም፣ አልተቀነሰም ብለሃል። ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ ተባለ፣ ዋሄብም በሶፋ በአርኖንም ሸለቆዎች ወደ ኤር ማደሪያም የሚወርድ በሞዓብ ዳርቻ የሚጠጋ ሸለቆ ፈሳሽ እያለ ይቀጥላል። ዋናው ነገር የእግዚአብሔር የጦርነት መጽሐፍ ውስጥ አሁን ከያዝከው መጽሐፍ ውስጥ አሳየኝ። ካልተበረዘ ካልተቀነሰ አምጣው፣
እንዴት አወቅ መበረዙ?
አምጣ። የእግዚአብሔር የጦርነት መጽሐፍን ከዚህ ውስጥ አምጣልኝ። ይኸው ይህ ታሪክ ይኸውልህ፣
እንዴት አወቅ ነው መበረዙ? እንዴት አወቅ ነው? መረጃ ምንድን ነው?
የጦርነት መጽሐፍ እዚህ ውስጥ የለም፣ ተቀንሷል
የት አለ መጽሐፉ?
እኮ አምጣው። ይሄ ተጽፏል እኮ።
መረጃ አምጣ። መቀነሱ መረጃ አምጣ።
እሺ፣ ይህንን ታሪክ የምሰጥህ ማለት ነው አንብበው ስለማታውቅ።
እዚህ ጋር እኮ እዚህ ጋር ያነበብከው
Bible አይደለም የጦርነት፣ የውልህ እዮዳ፣ የጦርነት መጽሐፍ እንዳለ Bible ውስጥ በህልውና ደረጃ ተጠቅሶ
ስለዚህ ሆና በእግዚአብሔር ጦርነት መጽሐፍ እንዲህ ተባለ ሆናል።
ያ መጽሐፍ አሁን ላይ የት ነው ያለው?
ስለዚህ በእግዚአብሔር የጦርነት መጽሐፍ እንዲህ
ያ መጽሐፍ አሁን ላይ የት ነው ያለው?
እሺ፣ የሀሻር መጽሐፍ የት ነው ያለው?
ተባለ።
የሀሻር መጽሐፍ የት ነው ያለው?
አለኝ እኔ አለኝ
የሀሻር መጽሐፍ አለ?
አለኝ እኔ
አምጣው፣ ከዚህ መጽሐፍ ውስጥ አምጣው፣
የት አለ?
እዚህ መጽሐፍ ማለት ከኦርቶዶክስ ቀደም እኮ ነግሬሃለሁ።
አምጣው፣ በቃ አምጣው።
ፕሮቴስታንት 66 አለ ብያለሁ።
ይሄን
አሁን አዳምጥ። እኔ ሲገባ ያልኩ ምንድን ነው፣ ፕሮቴስታንቶች 66 መጽሐፍ አላቸው።
እሺ።
ካቶሊኮች 73 መጽሐፍ አላቸው። ኦርቶዶክሶች 81 መጽሐፍቶች አላቸው። ሌሎች ደግሞ በትውፊት የመጡት canonize ያልሆኑ የተጻፉ መጽሐፍቶች አሉ። እነሱም አሉ። ስለዚህ ምን ነው ችግሩ? ነገር ግን ይኸውልህ canon አለኝ እኔ አሁን የምትላቸው አሸር አለኝ፣ ሌሎች ሌሎች መጽሐፍቶችም አሉ ተጽፎ ተብለው እዚህ ውስጥ ለምን አልገቡም ካልከኝ እዚህ ውስጥ ያልገቡበት ምክንያት መጽሐፍ ቅዱስን በሶስተኛ ክፍለ ዘመን አንድ ያደረገው የካቶሊክ እምነት እንትናቸው።
ስለዚህ
ስለዚህ የሚፈልጉትን እነሱ የሚያምኑትን ካቶሊክን ብቻ የሚደግፍ አድርገው አስገብተዋል። 73 አለ እነሱ።
ስለዚህ ተበርዘዋል ማለት ነው።
ተበርዟል አልተበረዘም?
አልተበረዘም።
ተበርዘዋል ማለት ነው።
መበረዝ አይደለም፣ አልተበረዘም፣ አልተበረዘም።
በቃ ተበረዘ እያልከን ነው። ካላስገቡት አላስገቡትም እያልክ ነው።
አልተበረዘም። ይህ ስለ ስላሴ ወይ ልጠይቅህ፣ ስለ ስላሴ፣ ስለ ኢየሱስ አዳኝነት፣ ስለ ማርያም በድንግል መውለዷ፣ ስለ any doctrine ምን ምን እንትን አለ?
ከሪሙቭ ከተደረገ ምን ማለት ነው?
አሁን ይኸውልህ እኔ አንድ አቧሙ እሺ፣ የእግዚአብሔር የጦርነት መጽሐፍ የት አለ?
ነው መቀነስና መበረዝ ይለያያል።
እሺ፣ የእግዚአብሔር የጦርነት መጽሐፍ የት አለ? አሁን አሳየኝ። ከዚህ አሁን ከያዝከው መጽሐፍ ቅዱስ ውስጥ አምጣና ስጠኝ።
በአማርኛ ሰዋሰው ላይ መበረዝ እና መቀነስ ከተቀነሰ ከተጨመረ የሳስቶ ነገር ከተጨመረበት መበረዝ ይመጣል። ቁርአን ላይ ለምሳሌ
አይ ነው አይደለም። ራእይ ላይ ምን ይላል መሰለህ? ራእይ ላይ No, መንገድ okay።
አቡ አሚራ መንገድ አትክፈትለት፣ መንገድ አትክፈትለት። የእግዚአብሔር የጦርነት መጽሐፍ ይስጠኝ።
ኧረ እኔ ተወኝ፣ ኦርኬስትራ ነኝ። ወደዚህም ወደዛም እሄዳለሁ።
እስኪ አምጣው እዮዳ በአሁን መጽሐፉ
ምንም ችግር
የጦርነት
ያለ
No, እዚህ ጋር አሁን አንተም ይህን የምትጠቅሰው በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ ማምጣት አትችልም።
እሺ፣ የእግዚአብሔር የጦርነት መጽሐፍ አምጣው።
መጽሐፍ ቅዱስ ላይ ገብተህ
የእግዚአብሔርን የጦርነት መጽሐፍ ስጠኝ፣ ስጠኝ፣
እስኪ መጽሐፉ
እንዴ ኢዚቄልን አንብበዋል? ዳንኤልን አንብበዋል?
አምጣው። የእግዚአብሔርን
ሆነ ኢዚቄልን አንብበዋል ወይ?
የጦርነት መጽሐፉ የት ነው?
የት አለ የእግዚአብሔር የጦርነት?
ኢዚቄልን አንብበዋል?
የጦርነት መጽሐፍ ኢብሮ ቆይ እስቲ ኢብሮ ቆይ፣
አንደኛ ሳሙኤልን አንብበዋል ወይ?
እሺ፣ የባለራእዩ
የጦርነት መጽሐፍ የት ነው ያለው?
የባለራእዩ ናታን ታሪክ እሺ፣
አይደለም የጦርነት መጽሐፍ
ንጉስ ዳዊት እኮ ንጉስ ዳዊት እኮ አንደኛ ንጉስና ሁለተኛ ንጉስና አንደኛ ክሮኒቆስና ሁለተኛ ክሮኒቆስ አንብበው አሉ።
የባለራእዩ ናታን ታሪክ መጽሐፍ የት አለ?
እነሱ ናቸው፣ እነሱ መጽሐፍቶች ናቸው። አንደኛ ክሮኒቆስ፣ ሁለተኛ ክሮኒቆስ ስትሄድ እኮ እዛ እኮ ስለ ነገስታቶች፣ ስለ ጦርነት እንዴት አድርገው እንዳሸነፉ ምን ማድረግ እንዳለባቸው ቁጭ አድርጎልሃል ታሪካቸው።
No, የታሪክ አሁን ታሪክ ምናምን አልፈልግም እኔ።
ይኸው በቃ ንጉስ ዳዊት ንጉስ ዳዊት ስለ ጌዲዮንና ታውቀዋለህ?
የእግዚአብሔር የጦርነት መጽሐፍ ነው የሚለው።
በመጽሐፍ ቅዱስ ስለ ጌዲዮን ጦርነት
ሕዝቅኤል ሲጀመር የውልህ ኢዮብ
ኧረ
አለ እኮ ከላይ እስከ ታች እኮ አለልህ።
ሕዝቅኤል ሲጀመር አንድ ነቢይ ነው። እኛ እያወራን ያለ ነው የውልህ ሕዝቅኤል ሲጀመር አንድ ነቢይ ነው። እኛ እያወራን ያለ ነው በእግዚአብሔር የጦርነት መጽሐፍ ላይ እንዲህ ተብሎ ተጻፈ። ያ የእግዚአብሔር መጽሐፍ የት ነው የሚገኘው?
አዎ አዎ፣
በዛ መጽሐፍስ ምን ተብሎ ነው የተጻፈው? ቀላል የሆነና clear የሆነ ጥያቄ ነው።
Nehemiah, the book of Nehemiah, the book of Esther, the book of Nehemiah እግዚአብሔር እንዴት አድርጎ ከጠላት እንዴት አድርጎ መዋጋት እንዳለባቸው አብሮ ከፊታቸው እንደተዋጋ Joshua ላይ እንዴት አድርጎ እግዚአብሔር ሆና Joshua ኢያሱ መጽሐፍ ኢያሱ ቁጭ አድርጓል።
Which means የት ነው ያለው ንገረን። እንዲህ ምን ሆኖ ነው? የእግዚአብሔር መጽሐፍ በህልውና ደረጃ አለ የለም? አይደለም። የእግዚአብሔር መጽሐፍ የእግዚአብሔር መጽሐፍ ወይ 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 ወይ
መጽሐፍ ኢያሱ እንዴት አድርገው እንደተዋጉ ጀሪኮ እንዴት አድርገው እንዳሸነፉ መጽሐፍ ቅዱስ እኮ በደንብ እኮ ይነግራል አለ እኮ እዛ ጋር። አንተ ያወራው Exodus ነው። ከዛ ወደኋላ ስትሄድ Joshua ላይ ታገኛለህ።
የጦርነት መጽሐፍ አለ የለም? የእግዚአብሔር
ቅቤ ተራ መሰል ሀባይብ ቅቤ ተራ መሰል። መጀመሪያ አቡ ሳላ ያውራ፣ ከዛ የሚመልስን እዮዳ መልስለን።
የእግዚአብሔር የጦርነት መጽሐፍ አለ የለም?
የእግዚአብሔር የጦርነት መጽሐፍ እንዳልኩ ነገርኩ እኮ።
በእግዚአብሔር
ኤዜኪኤልን አንብበው፣ Jeremiah ን አንብበው። እዛ ውስጥ እነ ንጉስ ዳዊት አንደኛ ክሮኒቆስ፣ ሁለተኛ አንዴ አዳምጠኝ።
ሕዝቅኤል ለነቢይ የተሰጠ ነው። ሕዝቅኤል ለነቢይ የተሰጠ ነው።
አንደኛ ክሮኒቆስ፣ ሁለተኛ ክሮኒቆስ፣ አንደኛ ንጉስ፣ ሁለተኛ ንጉስ፣ First King, Second King, First Samuel, Second Samuel በደንብ አድርጎ እንዴት አድርጎ ከሳኦል እስከ ሰለሞን ድረስ የነበረውን ታሪክ ቁጭ ያደረገልህ የጦርነትም የነገስታትም እንዴት አድርጎ እስራኤሎች ከፓለስታይኖች ጋር ከፍልስጤሞች ካልተገረዙት ጋር ሺህ ጊዜ እንዴት አድርጎ እግዚአብሔር አብሯቸው እንደተዋጋ ቁጭ አድርጎልሃል።
ሕዝቅኤል ነቢይ ነው።
አንድ ምን ትፈልጋለህ?
የት አለ መጽሐፉ? መጽሐፉ የት አለ?
አይሰማም እኮ።
አለ ውስጥ በቃ እዛ ውስጥ ታሪኩ ተጽፎላል።
የጠየቅነው እኮ እሱን እኮ ነው።
አንደኛ ንጉስ፣
እዚህ ውስጥ አለ።
ይኸውልህ
እዚህ አሁን ከያዝከው መጽሐፍ ውስጥ አለ።
ሁለተኛ ንጉስ፣ አንደኛ ክሮኒቆስ፣
ጥያቄን clear
እዮዳ
ሁለተኛ ክሮኒቆስ እየሰማኝ ነው
ላደርግልህ ለመጨረሻና ለአንድ ጊዜ
እዮ ኦርኬስትራ ኦርኬስትራ ብሮዬ አሁን የያዝከው መጽሐፍ ውስጥ
በቃ
ግልጽ ላደርግልህ።
አለ።
አለ።
እስኪ አንብበው።
አምጣው።
ነገርኩህ እኮ በቃ አንብቦ በጣም ብዙ እኮ ነው። አንብቦ ማለት ምንድን ነው? አንደኛ ይኸውልህ፣ አንደኛ ክሮኒቆስ፣ ሁለተኛ ክሮኒቆስ፣ አንደኛ Judge፣ ሁለተኛ Judge እየሰማኝ ነው
ይኸውላችሁ ውይይት ላይ ጥያቄ ይሰጣል ሰው፣ የሚመልሰው ይመልሳል። ፍርዱን ለአድማጭና ለተመልካች ነው የምትወው። ስለዚህ ግዴታ አምጣ ብላችሁ ችክ ብላችሁ እንትን አትበሉ።
መበር እና እኔም መልሼልሃለሁ።
የለም።
አሁን ግን እኔ የምጠይቅህ ኢብሮ፣ አንተ መበረዙን መውጣቱን አምጣልኝ።
ይኸውልህ እዮዳ ይኸውልህ አንተ እያነበብክ ያለኸው ለነቢይ ሕዝቅኤል ለአንድ generation የተሰጠው መጽሐፍ ነው። እኛ እየጠየቅን ያለ ነው በእግዚአብሔር በጦርነት መጽሐፍ የእግዚአብሔር የጦርነት መጽሐፍ እንዳለ ነው የሚናገረው።
የእግዚአብሔር የጦርነት
ያ መጽሐፍ አሁን ላይ የት ነው የሚገኘው? በዛ መጽሐፍስ ምን ተብሎ ነው የተጻፈው? ቀላል ጥያቄ ነው። እንዲህ ምን ሆነ ነው? ወደ ሕዝቅኤል ትሮጣለህ እንዴ?
መልሼልሃለሁ። ነገር ግን አሁን አንተ ልትመልስ ያልቻልከው አንተ መበረዙን አሁን መቀነሱን ነው እያወራ ያለው። ተበረዘ የሚለውን አስተካክል። አሁን አንተ እያልከው ያለ የጦርነት መጽሐፍ አለ።
እንደተበረዘ እኔ ከወንጌል ራሱ አመጣላለሁ፣ ከወንጌል ራሱ አመጣላለሁ።
አታመጣም፣ አታመጣም።
ግን የጦርነት መጽሐፍ ላይ አመጣላለሁ።
አመጣልሃለሁ።
አታመጣልኝም ሳይሆን
ጳውሎስ
ኧረ
አምጣልኝ ነው ማለት ያለብህ እኮ ይሁዳ።
ሲናገር
አምጣ፣ እሺ፣ አምጣ፣ አምጣ፣ አንብበው፣
okay፣ እሺ፣
በቃ
አንብበው። ይቅርታ ሳሚ፣
ጳውሎስ ማለት ነው።
በቃ አሁን
ጳውሎስ
ይቅርታ
ያመጣልሃል።
በአንደኛ ቆሮንቶስ፣ እሺ፣
ሳሚ፣ አምጣ።
እሺ ዝም በል ጎበዝ።
ጳውሎስ በአንደኛ ቆሮንቶስ ምዕራፍ 17 ቁጥር 11 ላይ እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል።
አንደኛ ቆሮንቶስ አንደኛ ቆሮንቶስ ምን አውላን አንደኛ ቆሮንቶስ ምን?
17:11 ይመስለኛል ወይም 7:11።
17 የለም። አንደኛ ቆሮንቶስ ከ16 ነው የሚሄደው።
7:11፣ 7:11።
7:11።
ኢብሮ አስታውሰኝ እስኪ ኢብሮ።
አንደኛ ቆሮንቶስ 7:14 ነው።
እሺ ላውጣ። አይ ቆይ ላስታውስ።
7:12 ነው።
7 10 ከ11 ጀምረ አንብበው።
ላስተካክል Okay፣ በመጀመሪያ መጽሐፍ ቅዱስ ጥቅስ አውጥተህ አታነብም።
አይ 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 አይደለም አይደለም፣ አይ እንደሱ አይደለም።
የለም። ቆይ ቆይ ቆይ፣ ተረዱ። ቆይ፣ የሙስሊም scholar ኦቹ እንዳይስቁባችሁ። መጽሐፍ ቅዱስ ጥቅስና verse የለውም።
ምንድን
አንድ መጽሐፍ አሁን ቆሮንቶስ አንድ መጽሐፍ ነው። ይህ የምታየው ይሄ ቁጥር 1፣ 2፣ 3፣ 4 የሚል chapter እና verse የገባበት በ13ኛ ክፍለ ዘመን ነው። መጽሐፍ ቅዱስ ሲጻፍ እንትን የለውም፣ chapter የለም።
ስለ አሁኑ ነው የምናወራው አባቴ፣ ስለ አሁኑ።
አይ ነው። ስለዚህ ነጥለህ ማንበብ አትችልማ። ከነጠልከው ከአውዱ አውጥተህ ሌላ ነገር ነው የሚሆነው። ቆይ ላንብብልህ። Okay፣ አነብልሃለሁ። አሁን እሱ ያለው
አይ እሱ ላይ አይደለም የሚለው።
ምዕራፍ 7 12፣ ምዕራፍ 7 ላንብበው፣
ቆይ አንድ ጊዜ
ምዕራፍ 11 ቁጥር 17፣ ምዕራፍ 11 ቁጥር 17፣ ምዕራፍ 11 ቁጥር 17።
ታነበዋለህ። ምዕራፍ 11፣ are you sure? ምዕራፍ 7 ቁጥር 12 ነው።
አይ፣ ምዕራፍ 11 ቁጥር 17።
Okay፣ ምዕራፍ 11 ሰምታችኋል።
11 17። ቁጥር 17።
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17።
ምን
ያ።
አቡሳላ ስለምን የሚያወራው ነው?
እንዲህ ታምኜ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም።
ሁለተኛ ቆሮንቶስ አይደለም እንዴ ታዲያ?
ወንድሜ ጥቅስን አስተካክለው።
ገብቶኛል። ሁለተኛ
ሁለተኛ ቆሮንቶስ 11:17 እኮ ነው ታዲያ።
ገብቶኛል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17።
አንደኛ ቆሮንቶስ ነው ያልከው ሰው እናስተካክላለን። ምንም ችግር የለም። ወንድማማች ስለሆነ እየተረዳዳ እንሄዳለን። ምንም ችግር የለም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17
17
እንደዚህ።
እንዲህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። ይህን የጻፈው ጳውሎስ።
Okay፣ እሺ አሁን ጥሩ።
ስለዚህ Bible የፈጣሪ ቃል ነው የምትል ከሆነ ጳውሎስ በራሱ ትእዛዝ ነው።
ቆይ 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 አባዬ፣ ከአረፍተ ነገር አንድ ቃል አውጥተህ እንዴ? ስለ ምንድን ነው? እስኪ ሙሉ አረፍተ ነገሩን እናንብበው። ከአረፍተ ነገር እንዴት ነው አውጥተህ እዚህ ጋር የምታነበው? ሙሉ አረፍተ ነገሩን እናንብበዋ እንዴ። ከአረፍተ okay፣ በእንግሊዝኛ ባነብ ደስ ይለኝ ነበር፣ ግን ሰው እየተንተባተብኩ ከሆነም አነብላችኋለሁ።
ቀጥል እስቲ አንብበው እስቲ እንስማ።
መቼም አበሾች እንግሊዝኛ ማውራት ስንጀምር ያው ቀናኒሳ ናቸው። ነገር ግን በዚህ በሚመኩበት እንደ እኛ ሆነው
ኧረ ከቁጥር 1 ጀምር እስኪ፣ ከቁጥር 1 ጀምር።
ከቁጥር 1፣ በእንግሊዝኛ ላንብበው። ከቁጥር 1 ከሆነ አባዬ እየተንተባተብኩኝ አንድ ሰዓት ነው። Okay፣ እንግሊዝኛ እኮ ይገባችኋል። እንግሊዝኛ ሳትችሉ እንዴ?
በጥቂቱ ሞኝነቴ ብትታገሱ አለ ጳውሎስ ነው የሚጽፈው። በደንብ አዳምጡ። ይሄ ማለት እንግዲህ በመንፈስ ቅዱስ ተመርቶ ነው የጻፈው ብሎ እያለን ነው የኢዮዳ። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ ብሎ ይማጸናል ደግሞ መልሶ።
አንብባ፣
የማን ቃል ነው?
አንብብ፣
የማን ቃል ነው ይሄ? ይሄ የጳውሎስ ነው ወይስ የእግዚአብሔር?
አንብብ። ይኸውልህ እኛ እግዚአብሔር በመንፈስ ቅዱስ inspire አድርጎ ጻፈን ያልኩ እንጂ እግዚአብሔር ጻፈው አላልኩም። እግዚአብሔር inspire no, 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 hold on።
እሱን እኮ ነው እኛም የሰማንህ፣ እኛም የሰማንህ እሱን ነው።
ምን ማለት ነው? What is the meaning of inspiration? መጀመሪያ ቃሉን ተረዳው። እግዚአብሔር inspire አድርጓቸው ጻፉ ነው ያለው። እግዚአብሔር የተናገረው ቃል አለ። ቃል በቃል ከእግዚአብሔር አፍ ይወጣል። ለምሳሌ አስርቱ ትእዛዛቱን ራሱ ጽፎ ነው ለሙሴ የሰጠው። እንደገና ደግሞ ዮሐንስን ወስዶ እንደዚህ ጻፍ፣ እንደዚህ ኤዜኪኤል እንደዚህ ጻፍ እያለ ራሱ ይወጣዋል። ከዛ ደግሞ የራሱ ነቢያቶችን ደግሞ በመንፈስ ቅዱስ ምሬት ማለት ነው። Understand? በመንፈስ ቅዱስ ምሬት እንጂ እግዚአብሔር ጻፈ እያልኩ አይደለም።
አሁን ስለ መንፈስ ቅዱስ ምሪት ተወው ተወው፣ እሱ ተወው። ሉቃስ ራሱ history ነው የጻፈው። ያ history ደግሞ በጥንቃቄ ነው የጻፈው። ግን አሁን እየጠየቅኩ
Brother፣ ሉቃስም ሲጽፍ በእግዚአብሔር መንፈስ ተመርቶ ነው ትክክለኛ እንትን እንዲጽፍ ያደረገው ይላል።
አላለም።
ሁሉም አላለም።
አላለም። አሁን አሁን
All scriptures all scriptures ሁሉም የእግዚአብሔር ቃል በመንፈስ ቅዱስ ምሪት ነው የተጻፈው።
ሁለተኛ ቆሮንቶስ
Okay።
ሁለተኛ ቆሮንቶስ
ይኸውልህ
ይሄ የእኛ እምነት
ምዕራፍ 11 ቁጥር 17 ላይ ያለው አንብበው አንብበው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ያለው ላይ ብቻ focus አድርግ።
No, እንደዛ አናነብም እኛ። አንድ ጥቅስ ነጥል አውጥተህ አናነብም።
Okay፣ ከአውዱ ጨምር፣ ከአውዱ ጀምር።
በባለፈው እንዳልኩ ከአውዱ እናነበዋለን።
Okay፣ አውጣ፣ ችግር የለም።
ግን ሌላ እዚህ እኮ አሁን ያንን ላነብ ስል ሌላ ደግሞ ስህተት ትምህርት ስትናገሩ መመለስ
አማራጭ ሰጠህ እኮ፣ አውዱን አንብበው አለ። ከአውዱ ጀምር አለ።
ያ ላወጣ ነው፣ በእንግሊዝኛ ላውጣውና እዚህ ጋር እኮ እናንተ ጋር እያወራው እዚህ ለማውጣት እኮ ጊዜ አልሰጣችሁም ታውቃላችሁ። So አሁን እንትና
ስጡት ስጡት፣ ጊዜማ በግድ መሰጠት አለበት እንዴ።
አብሽር። ኧረ እሱ ring ያስመስለዋል እንጂ እኮ እኛ ዘና አድርገን ነው የምናወያየው።
አረ ያይዞ ምንም እንትን ምለው ነገር የለም።
አሁን አትመልስ አትመልስ፣ አውጣ፣ አሁን ጥቅሱን አውጣ።
ሁለተኛ ቆሮንቶስ 11 ነው የምጀምረው። እኔ ወንድም አሁን በእንግሊዝኛ እንግዲህ ቻሉት እንግዲህ እሺ፣ አትናደድ፣ ቻሉት።
ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ ምዕራፍ 7ን ነው የማወጣው። Ready ናችሁ?
እሺ፣ ቁጥር ስንት?
Okay፣ ከ1 ነው የምጀምረው።
እስከ 16 ሙሉን ታነበዋለህ? እሺ አንብብ እስኪ እንስማ።
Of course, of course, of course። ለምን እንደሆነ ታውቃለህ አባዬ? ነግሬሃለሁ። አንድ ነገር እዚህ ጋርም ልድገምላችሁ፣ ለእናንተም ትንሽ ላስተምራችሁ። መጽሐፍ ቅዱስ chapter verse ምናምን የመጣው በ13ኛ ክፍለ ዘመን ነው።
እሺ
ከዛ በፊት scroll ነው። Scroll ማለት ጥቅልል ነው። ሙሉ ጥቅልል ነበር አንብበው የሚረዱት።
ጥቅል ነበር። እሺ
ስለዚህ ሰዎቹ እንዲገባቸው ተብለው በዚህ ባለው ቋንቋ አነጋገር break አድርገውት ነው። ስለዚህ አውዱን ማንበብ አለብን። እንደዚህ ይላል። በክርስቶስ ኢየሱስ ስም አነበዋለሁ። Therefore, having this promise,
ግን ይቅርታና ማለት ነው እዚህ ምዕራፍ ላይ ለምን እንዳመጣህን ትነግረኛለህ?
አንተ እኮ ነው የጠየቀው ጥያቄ።
ለየትኛው ጥያቄ ነው የምትመልስልኝ?
በአማርኛ፣ በአማርኛ፣ ሁሉም ሰው እንዲረዳ በአማርኛ። እዚህ ቦታ ላይ ፈረንጅ የለም፣ ሀበሻ ነን።
No, በእንግሊዝኛ አነበዋለሁ።
አዎ፣ በአማርኛ ነው የምታነበው።
It's okay፣ እተረጉምላችኋለሁ።
ታዲያ ለማን ነው የምታስረዳው? ኢብራሂም እንግሊዝኛ ሊችል ይችላል፣ ሌሎቻችን አንችልም።
የጠየቀውን ጥያቄ ረሳኸው? ስማ፣ የጠየቀውን ጥያቄ ረሳኸው? ለምን ነው ይሄን ያመጣው ይለኛል ራሱ ላይ።
የጠየቀው አቡ ሳላህ ነው ላይ ነው ታች አይደለም።
እኮ
ይሁዳ
አቡ ሳላድ እኮ ነው የጠየቀው ጥያቄ። እሱ 7:16።
ገብቶኛል። Reason ኡን ነግረህን እዚህ ላይ እንዲህ አይነት ቃል አለ ብለን አሀ ዝም ብለን አንድ ምዕራፍ ዝም ብለን እኛ ስብከት ማነው እንትን እኮ አይደል።
ኢብሮ reason ኡማ መጽሐፍ ውስጥ የተበረዘ መኖርና አለመኖሩን እያረጋገጠለት ነው አቡ ሳላህ።
ከ15 ጀምሮ ያንብበው።
ገብቶኛል። እሱ እንዲነግረኝ ፈልጌ እኮ ነው።
ከ15 ጀምሮ ያንብበው። ከ15 ጀምሮ ያንብበው።
እሱ እንዲነግረኝ ፈልጌ ነው። አቡ አሚር አልገባህም?
ከዛ በኋላ ሀሳቡን እንረዳለን። ከ15 ጀምሮ አንብበው።